እንደሆነ እየሰራው፣ እንዴት እንደሆነ እንጀራ እየጋገርኩት፣ ቆንጆ እንጀራ ነው የወጣው። Hi guys ቤተሰቦቼ፣ ሰላም ብያቸዋለሁ። ሰላማችሁ ብዝት ይበል። እኔ ሰላም ነኝ፣ እግዚአብሔር ይመስገን። ይሄ እንደምትመለከቱ ማለት ነው እንጀራ ለመጋገር ያቦካሁት ቡኮ ውሃ እየደፋኝ ነው ማለት ነው። እስቲ ትላንት ነው ያቦካሁት። እንግዲህ ኢትዮጵያ ላይ ይሄ እንደምትመለከተው እንግዲህ የ2 ቀን ቡኮ ነው ማለት ነው። የ2 ቀን ቡኮ ነው። ከትላንት ወዲያ ነው ያልኩት፣ ትላንት ነው ያልኩት። እንግዲህ ተመልካቾች፣ ይሄ እንደምትመለከቱ ቡኮ 2 ቀን የዋለ ነው ማለት ነው። ውሃውን በላዩ ላይ እየጨመርኩ ውሃን እየደፋውኝ ዛሬ ደግሞ እጋግረዋለሁ። ከዛ በዛ በላይ ላይ አንድ ኩቤ ዱቄታን እጨምረዋለሁ። ከዛ አቦካለሁ ማለት ነው። ውሃን እጨምረዋለሁ። ወፍሯል። እንግዲህ በአውሲት ፋንታ ማለት ነው ሙቅ ውሃ ይሄ ኩብዬን እጨምረዋለሁ ማለት ነው። የሻይ ማንኪያ ማለት ነው። ከዛ እንግዲህ ምን አይነት እንጀራ እንደሚወጣ አብረን እናያለን። እስከ ግማሽ ሰዓት ይቆያለሁ። ያው ኩፍ እስክስል ማለት ነው። እንዳብሲት ውሃ ጨምሬዋለሁ። ሌላኛ ደግሞ በዚህ የጨመርኩት እርሾ፣ አንድ ማንኪያ እርሾ። እንግዲህ ቅድም እንዳያችሁ አንድ ኩባያ ዱቄት ነው፣ የፎርኖ ዱቄት። መጀመሪያም አንድ ኩባያ ነው ያቦካት። አንድ ኩባያ ከግማሽ አቡክቼ 3 ቀን፣ እንግዲህ የሶስተኛ ቀን ነው የሚጋግረው ዛሬ ማለት ነው። እስቲ ምን አይነት እንጀራ የሚወጣ እንዲጋግር አላውቅም። እኔ በዕለት ነው የሚጋግረው ማለት ነው። ከሰጠው ወይ ግማሽ ሰዓት ወይ አንድ ሰዓት ወይ 2 ሰዓት ነው። እንግዲህ እንደ ኢትዮጵያ እንግዲህ 2 ቀን 3 ቀኑ ውሃ ከላይ እያጠለለን ይቆያል ማለት ነው። እንግዲህ እኔ እንዲህ ነው ያደረኩት። እስቲ ምን አይነት እንጀራ እንደሆነ የሚወጣ አብረን እንመለከታለን። ተመልካቾች፣ እንደምትመለከቱ በዚህ መልክ ብቅ ብዬዋለሁ። ቡኮ ኩፍ እስከስል ወጡን እሰራዋለሁ ማለት ነው። ተከታተሉ። ይሄ የጨመርኩት ሽንኩርትና ቱም ነው ማለት ነው። ዘይት እንግዲህ ትንሽ ጣብ እንደምትመለከቱ ቀይ ስር ሁሉንም ነገር እኔ ልጬ አጥቤ አዘጋጅቼዋለሁ ማለት ነው።
ማለት ነው። ካሮትና ጥቅልል ጎመን ለብቻ፣ ድንችና ቀይ ስር ለብቻ ነው የሚሰራው ማለት ነው። ተመልከቱ። ይሄ ጥቅልል ጎመንና ካሮት ነው ማለት ነው። አያችሁ፣ አሁን እኔ በጣም ሙኩክ እንዲል አልፈልግም ማለት ነው። አጥፋለሁ። ትንሽ ደቂቃ ነው የሚወስደው ማለት ነው። ይሄ በቂ ነው። አያችሁ እንዴት ነው የሚያምረው! እንደ ሰላጣ ነው የሆነው። ይሄ ገና ነው፣ ገና ትንሽ ይቆያል ማለት ነው እሱ። ተመልከቱ፣ እንጀራ ይሄንን ይመስላል። ቆንጆ እንጀራ ነው እየወጣው ማለት ነው። እንግዲህ ይሄ መጥበሻ ነው። ይሄ የብረት ድስት ክዳን ነው። እንግዲህ ተመልከቱ። Oh my God፣ እጄ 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 በዚች ጋር ትንሽ እንትን ቆረሰው ማለት ነው። Sorry. Oh my God፣ መብራት ይመስላል። መብራት ሄደ። ተመልካቾች እዩዋቸው፣ የወጣ እንጀራ ይሄ ይመስላል። በጣም አይኑ ደግሞ በጣም የሚያምር ነው ማለት ነው። አያችሁ አያችሁ፣ ለስለስ እያለ ማለት ነው። ሲያምር። ይኸው የጋገርኩት እንጀራ ወጥ የሰራሁት ይሄ ይመስላል። አሁን ይሄንን ባርካችሁ መብላት ነው። ሌላ አሳምናለ ሳትጸልዩ እንዳትበሉ፣ ባርኩ ፈጣሪን፣ ከዛ ብልት አድርጉ።
ቀይ ወጥ፣ አልጭ ድንችና ቀይ ስር፣ ጥቅልል ጎመንና ካሮት ለጤና በጣም ጠቃሚ የሆነ ማለት ነው። እየበላው እንዳታዩ ማለት ነው። እና የሰራው ወጥ አያችሁ፣ ይሄ ይመስላል። እንግዲህ የጋገርኩት እንጀራ ይሄ ይመስለዋል። እንደምትመለከቱ በጣም አሪፍ የሆነ ነው የወጣው። በጣም ለስላሳ ሉጫ የሆነ ማለት ነው። በሌላ ቪዲዮ እስከ ስንገናኝ በያለባችሁ ፈጣሪ ይጠብቃችሁ። Subscribe በማድረግ አትረሱ።